መጥምቁ ዮሐንስ መስቀል ይዟል። ኢየሱስ ሳይሰቀልና መስቀሉ ላይ ደም ሳይፈስ በፊት ዮሐንስም ገብርኤልም የያዙት መስቀል ያልተቀደሰ ነው ማለት ነው፣ የተረገመ ነው ማለት ነው። ደግሞስ መስቀል በሌለበት ዘመን ወይም ደግሞ ለክርስትና ምልክት ባልሆነበት ዘመን በነዳንኤልም ከኢየሱስ ሞት በፊት በዮሐንስም እጅ ማስቀመጥ ምን የሚሉት ጉዳይ ነው? እነዚህ መልስ የሌላቸው ጥያቄዎች ናቸው። መልሱ ቀዶ በመጣል ብቻ ነው መገለጽ ያለበት። ይህንን በማስወገድ ብቻ ነው። በቃ አልተሰቀለማ ኢየሱስ የዛን ጊዜ።
ሰላም የተወደዳችሁ ቤተሰቦቼ፣ በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። የመስቀል በዓል ሲከበር፣ የጥምቀት በዓል ሲከበር፣ የልደት በዓል ሲከበር፣ የስቅለት፣ የጌታን አበይት በዓላት ስናከብር በጣም የሚጨነቁ፣ መንፈሳቸው የሚረበሽ ወገኖቻችን አሉ። ጌታ እግዚአብሔር ይድረስላችሁ። ከኛ ወገን ከሆናችሁ፣ የክርስቶስ ክርስቶሳዊ ከሆናችሁ፣ ወንጌላውያን ነን ካላችሁ ልትደሰቱ ነው እንጂ የሚገባው የሰይጣን ስራ በፈረሰበት ነገር ከሰይጣን ጎን፣ ስራው ከፈረሰበት ጎን ቆማችሁ ባትቃወሙ መልካም ነበረ። ከጥንት ተቃዋሚ የሆኑ ሰይጣን ነው ይህንን ነገረ ድህነትን የሚቃወሙ። ለማንኛውም ትዜ ምን እያለን ነው? ቅዱሳን ስዕላት ላይ ነው ጥያቄው። ቀዳችሁ ጣሉ የሚል ሀሳብ ነው ያመጣው። እኒህ ቅዱሳን ስዕላት በነገራችን ላይ የስዕሉን ባለቤት በመጽሐፍ ቅዱስ የተደረገውን ነገር በስዕል መልክ ስለሚያሳዩ ነው እንጂ ትክክለኛ እነሱ ናቸው ማለት አይደለም። እነሱ ናቸው ማለት አይደለም። ተወለደ ስንል በቤተልሔም በግርግም መጽሐፍ ቅዱሱ መሰረት አድርገን ቅዱሳን ስዕላት ለማስተማሪያ ይሳላሉ። ግን ትክክለኛ እነዛ ናቸው ማለት እንዳልሆነ ይታወቅልን። ለማንኛውም ሁለት ወይ ሶስት ጥቅስ ላንሳላችሁና እስኪ እናነጻጽር። ትዜ እንዳለው እናነጻጽር። ለምሳሌ ገና ክርስቶስ ሳይወለድ ከብዙ ዘመን በፊት ሙሴ ስለ ክርስቶስ ብሎ ተሰደደ። ከክርስቶስ ጋር ስለ ክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ ስላሰበ ከግብፅ ሸሸ ነው አይደለም የሚለን ዕብራውያን 11 ቁጥር 24 25 ላይ። ክርስቶስ እኮ ገና አልተወለደም፣ አልተገለጠም እኮ። ክርስቶስ የሚገለጥበት ጊዜ ገና ቢሆንም በነቢያቱ በአበው በቅዱሳኑ አእምሮ ግን ክርስቶስ ይገለጥ ስለነበረ፣ ነገረ መስቀሉ ነገረ ድነት ይገለጥ ስለነበረ ሙሴ ከክርስቶስ ጋራ ወይም ስለ ክርስቶስ መነቀፍ ገና ክርስቶስ ሳይወለድ መረጠና ግብፅን ጥሎ ሸሸ ነው የሚለን። ታዲያ ሙሴ ተሳሳተ? ክርስቶስ ሳይመጣ ስለ ክርስቶስ ተነቀፈ፣ ተሰደደ ሲል ሐዋርያው ቅዱስ ጳውሎስ ተሳስቶ ነው? አስተውሉ እንጂ ቤተሰብ። ገና ክርስቶስ ሳይመጣ ኢሳያስ ቅድም እንዳልኳችሁ በአበው በነቢያቱ በቅዱሳኑ አንደበት ነገረ መስቀሉ ነገረ ክርስቶስ ስለሚገለጥ ኢሳያስ ምን አለ? በጨለማ የሄደ ሕዝብ ብርሃንን አየ። ገና እኮ ነው፣ መድኃኒቱ አልመጣም እኮ፣ ግን አየ አለ። እንደገና እዚሁ ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አልተወለደም እኮ ገና መሲሁ ክርስቶስ እኮ ገና አልተወለደም፣ ግን እንደተወለደ አድርጎ ተናገረ። ቅዱሳን መጻሕፍት እንደዚህ አይነት የአጻጻፍ ዘዬ ያላቸው። ለምሳሌ ሐዋርያው ቅዱስ ጳውሎስ፣ ሶስተኛውን ጥቅስ ልጨምርላችሁና ላብቃ። ለምሳሌ ሐዋርያው ቅዱስ ጳውሎስ እዚህ ገላትያ 4:4 ላይ ያለውን ስንመለከት ከሴት የተወለደውን ከሕግም በታች ያለው ልጁን ላከ ይላል። ከሴት የተወለደውን ከሕግም በታች ያለው ልጁን ላከ። እናስተውል እስኪ እናስተውል። ይህ አረፍተ ነገር ቀጥታ ከተወሰደ ከተወለደ ወይም ከሴት ከተወለደ በኋላ የተላከ ነው የሚመስለው፣ ግን አይደለም። አቅንተን ነው ልናነበው የሚገባው ወይም ደግሞ ልንረዳው የሚገባው። ስለዚህ ነገረ መስቀሉ ነገረ ክርስቶስ በአበው አንደበት ቀድሞ ተገልጧል፣ ታይቷል። ዕብራውያን 11 መጨረሻው ምዕራፍ ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም፣ ነገር ግን ከሩቅ ሆነው አይተው ተሳለሙት ይላል። ተስፋቸው ነበረ። ዓለምን ክርስቶስ ኢየሱስ በመስቀል ተሰቅሎ እንደሚያድን ያውቀዋል፣ የባህሪ አምላክ ስለሆነ። የእሱ የሆኑትም ያውቃሉ ከእሱ የተነሳ። እሱ የባህሪ ገንዘቡ ነው፣ እነሱ ደግሞ የጸጋ ነው። ስለዚህ እንደዚህ ልናቀናና ልንመለከተው እንጂ በክፋት ዓይን ልናየው አይገባም። መስቀል አርማችን ነው፣ ምልክታችን ነው። ገና ነገረ መስቀሉ ሳይመጣ እኮ መዝሙር 59:4 ላይ ከቀስት ፊት እንዲያመልጡ ለሚፈሩ ሰዎች ምልክትን ሰጣቸው ተብሎ ነው የተጻፈው። ከቀስት ፊት እንዳያመልጡ ልብ በሉ፣ ለሚፈሩ ሰዎች ምን ሰጣቸው? ምልክት። ይሄ ምልክት መስቀል ነው ወገኖች። ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውም ተሸነፈ። በምን? የቤተ ክርስቲያን አበው መተርጉማን በምንድን ነው የተሸነፈው ይላሉ። ክርስቶስ ኢየሱስ በየክንፋቸው የመስቀሉን አርማ፣ ኋላ ዲያብሎስ የሚቀጠቀጥበትን፣ ስራው የሚፈርስበትን፣ በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ለእኛ የሚያደርገውን ትድግና እርሱ ያውቃል። ጠላት በዚህ እንደሚሸነፍ ስለሚያውቅ የኋላ ኋላ በሚሸነፍበት በመስቀል አርማ በየክንፋቸው አድርጎላቸው ሰይጣንን ድል ነስተዋል ብለው ራእይ 12:6 ላይ ያለውን ከ6 ጀምሮ ያለውን ቃል አበው ይፈታሉና እስኪ ቆየን፣ መልእክቱን አድርሱልን። አትናደዱ ባካችሁ፣ አትናደዱ። ፕሮቴስታንት ወገኖቼ አትናደዱ፣ አትናደዱ። ጌታ እግዚአብሔር ልብ ይስጣችሁ። ይቆየን።